መሪነት ደግሞ ዛሬ ላይ ሆኖ ነገን የመስራት ጥበብ ነው። በእውቀት፣ በክህሎትና በፍጹም አገልጋይነት የሚገኝ የለውጥ ቁልፍ። ሀገራዊ ለውጡ አዲስ የለውጥ እሳቤ ይዞ መጥቷል። ተቋሙ የነበረበትን ችግር በጥልቀት ለይቶ አዲስ የአሰራር፣ የአደረጃጀትና የተልእኮ ለውጥ አድርጓል። ዓለም አቀፍ ደረጃውን የጠበቀ የአመራር ስልጠና ለመስጠት እንዲያስችል ሆኖም ተደራጅቷል። ከመለስ ዜናዊ የአመራር አካዳሚ ወደ የአፍሪካ የአመራር ልቀት አካዳሚ፣ ከአንድ ፓርቲ አገልጋይነት ወደ አህጉራዊ እይታ፣ ከአብዮታዊ ዲሞክራሲ መስመር ወደ ዓለም አቀፍ ምሉዕ እይታ፣ ከውስን ቡድን አገልጋይ አመራሮች ወደ ሕዝብ አገልጋይ ብቁ አመራሮች ማፍራት ተሸጋግሯል። ሱሉልታ የአዲሱ የተቋም ገጽ መለያ፣ በአዲስ ስያሜ ግዙፍ የስልጠና ማዕከል፣ የአፍሪካ የአመራር ልዕቀት አካዳሚ። እዚህ የሀገራዊ ለውጡ የከፍታ ጫፍ የአዲስ አበባ ውበትና ሳምባ የሆነው የእንጦጦ ፓርክ ይገኛል። ከጎኑ ደግሞ የ21ኛው ክፍለ ዘመን የአመራር ብቃትን የተካኑ ልሂቃንን ለማፍራት የሚያስችለው ተቋም ተገንብቷል። አዲሱ የአመራር አካዳሚ በጥራት፣ በውበትና በምቾት ከውብ ተፈጥሮ ጋር ተሰናኝቶ ተገንብቷል። በዚህ ጥበብ ውስጥ ወደ ሀገራዊ ብልጽግና የመሻገር ተስፋ ለሚሰራበትም ለሚያየውም ነው። ዛሬ የአፍሪካ የአመራር ልዕቀት አካዳሚ በሚል አዲስ ስያሜ የ21ኛው ክፍለ ዘመን የሚጠይቃቸውን የስልጠና ፕሮግራሞች፣ አሰልጣኞችና የተሟላ የስልጠና ማዕከል የያዘው አካዳሚ ቀደም ሲል የተሟላ ስልጠና ለመስጠት የሚያስችል ምቹ ተቋማዊ ሁኔታ አልነበረውም። አካዳሚው ዛሬ ከሀገር የተሻገረ ራዕይ ሰንቆ ደረጃውን የጠበቀ የስልጠና ማዕከል ሆኗል። ዘመናዊ የእንግዳ ማረፊያ ክፍል በሰፊው ከተንጣለለው አዳራሽ ጋር ተያይዞ ይገኛል። ስብሰባዎች ከመጀመራቸው በፊት እዚህ አረፍ የሚሉበት ወደ አዳራሹ መግቢያ በር ተዘጋጅቶለት በውበትና ምቾት ተዘጋጅቷል። 600 ሰዎችን ያወያያል። ዘመናዊው አዳራሽ ዓለም ላይ ያሉ የ21ኛው ክፍለ ዘመን የቴክኖሎጂ facility ዎች ተሟልተውለታል። ግዙፉ 4K screen የመሰብሰቢያ አዳራሹ ግርማ ሞገስ ሆኗል። አዳራሹ በአንድ ጊዜ ከአራት ቋንቋዎች በላይ ለማስተርጎም የሚያስችሉ ክፍሎች ከተሟላ ቴክኖሎጂ ጋር ታጥቋል። የዓለም አቀፍ ዲፕሎማሲ ማዕከል ለሆነችው መዲናችን ሌላኛው የዲፕሎማሲ ማዕከል ሆኖ መዘጋጀቱ ዓለም አቀፍ ስብሰባዎችን በተሟላ ደረጃ ለማዘጋጀት እንዲያስችል ታስቦ የተዘጋጀ፣ ማዕከሉንም የአፍሪካ የልቀት ማዕከል ለመሆን ያለውን ዝግጅት በተግባር የሚያሳይ ነው።
ማዕከሉ ከ reception ጀምሮ ዘመናዊ ካፌዎችና የመመገቢያ አዳራሾችን እንዲይዝ ተደርጓል። ይህም ሰልጣኞች በማዕከሉ ከሚያገኙት እውቀትና ክህሎት ባሻገር ለስልጠና አስፈላጊ የሆኑ ምቹ ሁኔታዎችን በአንድ ቦታ እንዲያገኙ ያስችላቸዋል። የአፍሪካ የአመራር ልዕቀት አካዳሚ ያስገነባው ይህ ዘመናዊ የስልጠና ማዕከል ለሀገራችን ሆቴሎችና ሌሎች ሕንፃዎች ልምድ የሚወሰድበትን የፍሳሽ ማጣሪያ እንዲይዝ ተደርጓል። ከእያንዳንዱ ክፍል የሚወጣው ፍሳሽ ቆሻሻ ተሰብስቦ ሳይንሳዊ በሆነ መንገድ እንዲጣራ ይደረጋል። በዚህ ዘመናዊ የፍሳሽ ማጣሪያ ስርዓቱ የሚጣራው ውሃ መልሶ ለግቢው አረንጓዴ ልማት ጥቅም ላይ ይውላል። ሕንፃው ከስብሰባ አዳራሾቹ፣ ካፍቴሪያና የምግብ አዳራሾቹ እንዲሁም ሌሎች የስልጠና ክፍሎች ግራና ቀኝ 300 የሰልጣኞች የመኝታ ክፍሎችን ይዟል። የመኝታ ክፍሎቹ አካል ጉዳተኞችን ታሳቢ ያደረጉና በአምስት አይነት ደረጃ የተደራጁ ናቸው። እረፍት አልባ ትጋት ላይ ያሉ የኢትዮጵያ ልጆች፣ ብርቱ ክንዶች፣ ሻካራ የሥራ መዳፎች። ኢትዮጵያ ዛሬ አቅደው የዛሬና ነገ ውጤት የሚወልዱ አመራሮች አሏት። ኢትዮጵያ መንገዷ የዳበሳ እንዳይሆን በእውቀት ይመራል።